ተባባለ። ከዚ ስልኩን ሰጠኝ። አንድ ሳምንት ምናምን ቆይቼ የሆነ በቃ ደበርበር ነገር ሲለኝ ደወልኩኝ ማለት ነው። ከዛ በኋላ በቃ አልኩ በፎቶ ቤቱ በቃ ምሳ ይዤ ሄጄ ጓደኞቹ ሁላ ነበር የሚበሉት ማለት ነው።
ኧረ እባክሽ።
ከዛ እንትን ጠየቀኝ፣ አዬ ጠየቀኝ። ከዛ እሱን ሲጠይቀኝ አይ እኔ ከጋብቻ በኋላ ነው አልኩት። ከዛ ከጋብቻ በኋላ፣ ምክንያቱም ቤተሰቦችን በጣም ነው የምፈራው፣ ማለት የምፈራው means አዋረድሽኝ የምትለዋን ቃል በጣም ነበር የምፈራት።
ስንት ዓመታችሁ ነበር ያኔ ማለት ነው?
እሱ ትልቅዬ ነው፣ እኔ ነኝ እንጂ ህፃን፣ 17 I don't know።
እሺ።
ከዛ እሱን ሲጠይቀኝ እኔ ካገባው በኋላ ነው፣ ከፈለክ አግባኝ አልኩት ማለት ነው። ደግሞ በጣም ደፋር ነበርኩና ከፈለክ አግባኝ ምናምን ነገር ስለው፣ ከዛም ልክ አንድ ቀለት እንደው ሌላ ስም እንኳን አይጠብስም፣ cheat አያደርግብኝ፣ የራሴኑ ስም እኮ ነው። አንድ ቀን ሄጄ የት ሄደ ምናምን ነገር ስላቸው ሁሉም ያውቁኛል። የት ሄደ ስላቸው ይመጣል ምናምን እና ሲመጣ ከልጅቷ ጋር እየተሳሳመ ቢመጣ ምን ትላለህ?
እሺ።
እንዴ እኔ እህት በጣም ቆራጥና ጀግና ነበርኩ። እንዳሁኑ ማለቅስ መስሎ ነው። የራስ ጉዳይ ብዬ ነው የሚሄደው። ምክንያቱም ሁሉ ነገር የተጠበቀ ነው። ምንም የሰጠሁት ነገር የለኝ ምን የለም።
አንደኛ ልጅነትም ስላለ ብዙ እንትን አይልም።
ከዛ በኋላ በወሩ ለመነኝ። ከዛ አንተ ያ ቴዲን የሚመስለው መልኩ ተቀይሮ ሌላ የሆነ ጭራቅ መስሎ ነው የታየኝ።
ለዛ እኮ ነው መጀመሪያ ሰው ፍቅር የያዘው ሰው ምንም ብትሉ አይሰማም። ከጠላ
መብራንን ከተጣላሁት በኋላ ቴዲን ባገኘው ራሱ ቴዲ አፍሮን ባገኘው ይቅር ይቅር በለኝ ነው የምለው። ምንም አይመስልም። በቃ በጣም ነው የሚያስጠላው።
ተገለጠ
ማርያምን።
ተገለጠልሽ ሁሉ ነገር።
ተገለጠልኝ። ከዛ በኋላ ለመነኝ ብዙ ምናምን ነገር። ከዛ በኋላ ሱሰኞች ሆኑ ጠቅላላ። እኔ በጣም እንትን ነበርኩኝ፣ በጣም strict ነበርኩኝ። ማለት independent ታውቃለህ፣ በቃ በራሷ የምትተማመን ሴት ነኝ። ገብቷል። እና ቤተሰቦቼ ሲያሳድጉኝ እንደዛ ነው ያሳደጉኝ። ማለት ለምሳሌ ፊልም ምናምን እናያለን እና ፊልም ካየን በኋላ አስተያየት ስጭ እስኪ ከፍቅርና ከገንዘብ የቱ ይበልጣል ምናምን ሲባል እኔ ኮራ ብዬ ኧረ እንደዚህ ነው ምናምን ብዬ ያሳለፍኩ ሰው ነኝ። ከዛ ልክ እሱን ተውኩት። ከተውኩት በኋላ አመት ምናምን እና መቼ እንጋባ ሲለኝ 10ኛ ክፍልን ስጨርስ አልኩት። እና ከዘጠነኛ ክፍል እስከ 10ኛ ክፍል ሌላ ሰው cheat አድርጎብኝ ልክ 10ኛ ክፍል ስደርስ አልደወለም እና 10ኛ ክፍል ስደርሽ ያገባሃለሁ ብለሽ ቃል ገብተሻል፣ እንዴት ቃልሽን ትበያለሽ አላለኝም። አሁን እንደዚህ አይነቱ ምን ትለዋለህ?
እንትን ነዋ። አሁን እሱ አሁን ልጅነትሽን አይቶ ይመስለኛል። ማለት በቃ አታስተውልም ምንም በቃ ልጅ ነች አይነት ነገር ብሎ ነው።
Yeah፣ እና ልጅ በሆን ታዲያ መጠበቅ የለበትም? ልጅቷን ማሳደግ የለበትም?
አንደኛ አንቺ ከ18 ዓመት በታች ነበርሽ ያኔ። አሁን ከ18 ዓመት በታች የሆነችን ልጅ እንደዚህ አይነት ጥያቄ መጠየቅ በራሱ እኮ ወንጀልም ነው። እኔ ልክ ነው ብዬ አላምንም። Under age የሆነ
እንደውም ማሳሰር ነበረብኝ።
Yeah፣ ማለት ከ18 ዓመት በታች የሆኑ ሴቶችን ለፍቅር የምታስቡ፣ የምትመኙ፣ በተለይ ለእንደዚህ ለሌላም ላልባሌ ነገር የምትመኙ ወንዶች መመርመር ያለባችሁ ይመስለኛል። የሆነ የጎደለ ብሎን ያለ ይመስለኛል። ጤናማ አይመስለኝም።
አሌክስ ከታች የቃና ፊልም አስመሰልሽ እያሉኝ ነው። በየጊዜው ሌላ አዲስ ታሪክ አለሽ።
አይ ብዙ ነው ያለኝ ብላለች። እንግዲህ አንዳንድ ቀን እየመጣች ነች ትነግረናለች።
ብዙ ነው ያለኝ። ለዛሬ ይሄ አይበቃችሁ?
ለዛሬ ይበቃላል። በጣም እንትን ይላል፣ ግን ለየት ያለ ነው። አሁን ሌሎቻችሁም by the way እንደዚህ አይነት የፍቅር ይሄ interesting የሆነ ለየት ያለ ምናምን መታችሁ ብታጫውቱን ደስ ይለኛል። ግን እንደዚህ እንደሷ
ማአት ነው ያለኝ ብታይ። የሆነ ጊዜ ደግሞ ማለት ነው፣ ይሄ የፍቅረኛ ታሪክ አይደለም፣ ግን እምዬና እምዬ ሚኒልክና እምዬ እቴጌ ጣይቱና እምዬ ሚኒልክን ያጋባ እኮ ነው ጠጅ ብዬ ደግሞ የሰራሁትን ደግሞ አንድ ቀን ደግሞ
ትነግሪናለሽ። ይሄ
እኔ የምጠጣ ሴት አይደለሁም፣ ጠጪ ሴት አይደለሁም። ምንም ነገር ውስጥ የለበትም። ግን አንድ የተሳሳትኳት ስህተት አለች። በጣም ነው የሚያስቀው፣ እነግራቸዋለሁ።
አዎ ችግር የለውም። ደስ ይለናል። እውነት ደስ ይለናል። Interesting ነው። እንደዚህ አይነት story telling ነገር ምናምን ላላችሁ ሰዎችም ንገሩን። እሺ፣ በጣም ደስ ይላል፣ ደስ ይላል።
እሺ፣ አመሰግናለሁ አሌክስዬ ለሰጠኝ ክብር። በዚሁ አጋጣሚ ሁላችሁም follow ያላረጋችሁኝ follow አድርጉኝ። ማስታወቂያ ልስራ እንዴ?
Follow አድርጓት። እሺ።
መስከረም 3። እሺ አንተ በልልኝ።
Game አለባት እና ምናምን ደግሞ በርቺ በሏት። አይዞሽ ጀግና ነሽ፣ ታሸንፊ፣ አበረታቷት።